ይሄ ትንሽ ልጅ ከአያቱ ጋር የ prank ጦርነት ውስጥ ገብቷል። ሁለቱም ህይወታቸውን ለማመሰቃቀል ትንቅንቅ ውስጥ ይገባሉ። ጥሩ የሚመስል መዋደድ ላይ ቢሆኑ እንኳን ያልታሰበ prank ይደራረጋሉ። ፒተር ዴከር ወደ ስድስተኛ ክፍል ትምህርቱ ከጓደኞቹ ቢሊ፣ ኤማና ስቲቭ ጋር ይገባሉ። እስከ አምስተኛ ክፍል ድረስ እንዴት ሀርደኛ ተማሪዎች እንደነበሩ ያወራሉ። ነገር ግን አሁን ስድስተኛ ክፍል በመግባታቸው ግቢያቸው ውስጥ ካሉት ታናሾቹ እነሱ ስለሆኑ በሁሉም ተማሪዎች በቀላሉ ይጨቆናሉ። ስቲቭ እህቱ ሁሌ ስለምታስጨንቀው እንደሰለቸው ይናገራል። ፒተር ደግሞ አያቱ በቅርቡ ወደ እነሱ ቤት ስለሚመጣ የራሱን ክፍል ሊያጋራ ስለመሆኑ ይነግራቸዋል። አያቱ ለምን እንደሚመጣ ሲጠይቁት ፒተር መናገር ይጀምርና ትዕይንቱ ይቀይራል። ኤድ ሞሪኒዮ የተባለ አዛውንት ሱፐርማርኬት ውስጥ አስቤዛ ሲገዛ እንመለከታለን። ማናጀሩን ስርዓት በሌለው አነጋገር ነበር ያወራው። ሳያስበው ከሱፐርማርኬቱ ያልተከፈለበት ዕቃ ይዞ ከወጣ በኋላና ከማናጀሩ ጋር ደግሞ በተደጋጋሚ በመጨቃጨቁ ሽማግሌው ሰውዬ የበለጠ ችግር ውስጥ ይገባል። ማናጀሩ ከሱቁ ውጪ እየተከተለው ለዕቃዎቹ እንዲከፍል ይናገራል። ኤድ ግን ማናጀሩ ሊያጠቃው የመጣ ስለመሰለው መልሶ ሊያጠቃው ይሞክራል። ነገር ግን ብዙም አቅም ስላልነበረው balance ኡን ስቶ መሬት ላይ ይወድቃል። መንገደኞቹ ማናጀሩ ይሄን ምስኪን ሽማግሌ ያጠቃቸው መስሏቸው ማናጀሩ ላይ ቆሻሻ መጣል ይጀምራሉ። በሌላ በኩል በቅርቡ ሚስቱ ያጣው ኤድ ልጁ ሳሊ ልትጠይቀው ትመጣና ወደ እሷ ቤት መጥቶ መኖር እንዲጀምር እንደምትፈልግ ትነግረዋለች። ሳሊ የፒተር እናት ማለት ስትሆን ኤድ ቤቱን ጥሎ የትም መሄድ አይፈልግም። ምክንያቱም ደግሞ በገዛ ላቡ ነበር የገነባው። ሳሊ እንደምንም አባቷን ታሳምነውና የልጇን ፒተር ክፍል ትሰጠዋለች። ፒተር ዕቃ የሚቀመጥበት ክፍል ውስጥ እንደሚገባ ሲነገረው መበሳጨት ይጀምርና እናቱ ስነ ስርዓቱን እንዲይዝ ትነግረዋለች። ሳሊ በተጨማሪ እህቶቹም አንድ ክፍል ተጋርቶ ስለሆነ የሚኖሩት አያቱን እንዲረዳው ይነግሩታል። ፒተር ገና ካሁኑ ተናዷል። እህቶቹ ደግሞ ይመጡና ክፍሉን ሊያጣ እንደሆነ በመናገር ያበሽቁታል። ዕቃዎቹን ወደ አዲሱ ክፍሉ ለማስገባት እርዳታ ከፈለገ ይጠይቁትና ያናድዱታል። በዛው ሰዓት ኤድ ዕቃዎቹን ይዞ ይመጣና ሁሉም ሰው በተለይ ሴቶቹ አያታቸውን በማግኘታቸው ደስተኛ ነበሩ። ፒተር ግን አብሯቸው ሊኖር በመምጣቱ ደስተኛ አይመስልም። ጄኒፈር የተባለችው የሁሉም ታናሽ በጣም ደስተኛ ስትሆን ከአያቷ ጋር ለመጫወት ወደ ክፍሉ ትሄዳለች። ኤድ ግን እስካሁን የባለቤቱ ህልፈት ስላለቀቀው በጣም አዝኖ ነበር። መስኮቱ ጋር ተቀምጦ ወደ ውጪ በመመልከት ባለቤቱን ያስታውሳታል። ጄኒፈር ወደ እናቷ ትሄድና አያቷ አንድ ቦታ ላይ ብቻውን እንደሚቀመጥ፣ ምንም አይነት ጨዋታ ከእሷ ጋርም አብሮ እንደማይጫወት ትነግራታለች። ፒተር አሁን ዕቃ ማስቀመጫ ክፍል ውስጥ መኖር ጀምሯል። አይጦችና የሌሊት ወፎች ሕይወቱን መራራ አድርገውበታል። ምንም ነገር ማድረግም አይችልም። ከዚህ የባሰው ደግሞ ጣራው ከአልጋው ትይዩ የሚያፈስ በመሆኑ ምንም አይነት እንቅልፍ መተኛት አልቻለም። ይሄ ሁሉ ነገር ተደራርቦበት ወደ አያቱ ክፍል ደብዳቤ ለመላክ ይወስናል። በዚህ ደብዳቤ ላይ ከተወሰኑ ቀናቶች በኋላ ክፍሉን ካልመለሰለት በመሃላቸው ጦርነት እንደሚፈጠር የሚያስጠነቅቅ ነበር። ኤድ ብዙም ግድ ሳይሰጠው ቀለል አድርጎት ነበር የተመለከተው። ምክንያቱም ይሄ ትንሽ ልጅ ምንም አያመጣም ብሎ ያስባል። ፒተር በቀጣይ ሁሉንም ነገር ለጓደኞቹ ይነግራቸዋል። አያቱ ለደብዳቤው ምንም አይነት ምላሽ ስላልሰጠው በጣም እንደተናደደበት ይነግራቸዋል። ሁሉም የፒተር ጓደኞች ቢያንስ መልስ መስጠት እንደነበረበት በመናገር ሐሳቡን ይደግፉለታል። ኮሊደሩ ላይ በሚራመዱበት ወቅት ታላቃቸው የሆነ ተማሪ መጣና ፒተርን እየገፋው መጨቆን ይጀምራል። ቦርሳውን ደግሞ ቆሻሻ መጣያ ውስጥ ሲከትበት ፒተር በጣም ይናደዳል። ምክንያቱም የቤቱ ሳይበቃው አሁን ደግሞ ትምህርት ቤት ውስጥ አስከፊ የሆነ ውሎ እየዋለ ነው። ሳሊ አንድ ቀን ኤድን ከልብ ጓደኛው ጄሪ ጋር ጊዜ እንዲያሳልፍ ትወስደዋለች። ጄሪ ብቻውን ሲሆን የሚኖረው ዘመናዊ ዕቃዎችን እንደ ወጣት አጠቃቀማቸውን ያውቅበታል። ቤቱን የሞሉት እነሱ ሲሆኑ በመሃል ሌላ ዳኒ የተባለ ጓደኛቸው ይቀላቀላቸዋል። ዳኒ ጥሩ ዜናውን ለማጋራት በጣም ደስተኛ ነበር። እሱም በዚህ ሳምንት ውስጥ 1000 እርምጃዎችን ከተራመደ የሚወዳት ልጅ አብራው date እንደምትወጣ እንደነገረችው ነበር። ሶስቱ ጓደኛሞች በቀጣይ ፓርክ ውስጥ walk ማድረግ ይጀምራሉ። ኤድ በመሃል ፒተር የላከለትን ደብዳቤ ያሳያቸውና በቁም ነገር መመልከት እንዳለበት ይነግሩታል። የግዴታ መልስ መመለስ እንዳለበት ቢነግሩትም ኤድ እስካሁን ፒተር ምንም እንደማያደርግ ይነግራቸዋል። ኤድ ግን ተሳስቷል። የዛኑ ቀን ምሽት ፒተር speaker ኡን በ remote ከሚሄድ መኪና ጋር ያስረውና መኪናውን ወደ አያቱ ክፍል ይልከዋል። ኤድ መኪናውን ለመያዝ ቢሞክርም አልቻለም። ምንም ማድረግ እንደማይችል ሲገነዘብ ወደ ፒተር ክፍል ይሄድና ያስቆመዋል። ፒተር በምላሹ የላከለትን ደብዳቤ እንዲያስብበትና እንዲህ በቀላሉ እንደማይላቀቁ ያስጠነቅቀዋል። በቀጣዩ ቀን ጄኒ ወደ ኤድ ክፍል ትመጣና ልደቷ ከሳምንት በኋላ እንደሆነ ልትነግረው ትሞክራለች። ከአያቷ ጋር በምታወራበት ወቅት ክፍል ውስጥ አንድ jar ትመለከታለች። ኤድ ይሄ jar ለሱ ጠቃሚ እንደሆነ ያስረዳታል። ቤቶቹን በሚገነባበት ወቅት እያንዳንዱ ላጠናቀቀው ቤት አንዳንድ እብነበረዶችን እዚህ jar ውስጥ ይከታል። አሁን እነዚህን ትንንሽ እብነበረዶችን ባየ ቁጥር ኩራት ይሰማዋል። ምክንያቱም በሕይወቱ ላይ ብዙ ነገሮችን እንዳሳካ ያስታውሰዋል። ጄኒ አንድ እብነበረድ መውሰድ ከተፈቀደላት ስትጠይቀው ኤድ jar ኡን ለመክፈት ይሞክራል። ነገር ግን ፒተር ከጠረጴዛው ጋር በማስቲሽ አጣብቆታል። በኃይል ጎትቶ ሊያነሳው ሲሞክር ደግሞ jar ኡ ይሰበርና እብነበረዶቹ በየቦታው ይበታተናሉ። ከዚህ በተጨማሪ ኤድ እብነበረዶቹ ያንሸራትተውና መሬት ላይ ይወድቃል። በዚህ ሁሉ ነገር በመበሳጨት ፒተርን ወደ ክፍሉ ይጠራውና አንዳንድ አዲስ ሕጎችን እንዳወጣ ይነግረዋል። ኤድ ጦርነቱን በይፋ ተቀብሏል። ነገር ግን ማክበር ያለባቸውን ሕጎች ማስነበብ ይጀምራል። የመጀመሪያው ሕግ ማንንም ሰው ጣልቃ ማስገባት አይችሉም፣ የማንንም ዕቃ ማበላሸት እንደማይችሉና ለቤተሰቦቻቸውም ስለዚህ ጦርነት መናገር እንደማይችሉ በሕጉ ይደነግጋል። ፒተር በቀጣይ ከባባድ prank ኦችን ይሰራዋል። አንደኛው የኤድን የጺም መላጫ ክሬም በሚያደርቅ ክሬም መለወጥ ነበር። ይህም ለመላጨት ሲሞክር ደርቆ እምቢ እንዲለው ያደርገዋል። ኤድ ሊያላቅቀው ቢሞክርም ከአቅሙ በላይ ይሆንበታል። በቀጣይ ለመስበር የራሱን ፊት መደብደብ ይጀምራል። ፒተር በተጨማሪ የሚወደውን የሸክላ ማጫወቻውም ያበላሽበታል። ሙዚቃ ለማዳመጥ ሲሞክር ሸክላው ክፍል ውስጥ መብረር ይጀምራል። ቡናው ላይ ሚጥሚጣ ይጨምርበትና ሳሊ ደግሞ በጥድፊያ ወደ ስራ ስታመራ ያንን ቡና ሳታስበው ትወስደዋለች። መኪና ውስጥ ሆና ስትጠጣው እንደቀመሰችው መስታወቷ ላይ ትተፋዋለች። ቡናውን ወደ ውጭ ስትደፋው ሳታስበው ፖሊስ ላይ ትደፋውና የቅጣት ወረቀት ይጻፍላታል። አሁን ለፒተር የመልስ ምት የመስጫ ጊዜው የኤድ ነበር። ፒተር የሪፖርት ካርዱን በሁሉም ተማሪዎች ጮክ ብሎ በሚያነብበት ወቅት ኤድ እንደቀየረበት አላስተዋለም ነበር። ፒተርን የሚያዋርዱ ነገሮች ነበር የጻፈበት። አስተማሪዋ በጣም ትናደድበትና ከክፍለ ጊዜያቸው በኋላ እንዲያናግራት ታዘዋለች። አጠቃላይ ተማሪዎቹ ሲሆኑ የሳቁበት ፒተር ትምህርት ቤት እያለ ኤድ የሁሉንም የፒተር ፈርኒቸሮች ብሎኖቹን ይፈታበታል። ኤድ ለተወሰኑ ምክሮች ወደ ዳኒና ጄሪ ይሄዳል። ጊዜውን ከልጅ ልጆቹ ጋር በማሳለፍና ዘመናዊ ቴክኖሎጂዎችን በመማር ያሳልፋል። በሌላ በኩል ሳሊ አስቤዛ ገዝታ ወደ ቤት ስትመለስ ልጇ ሚያን ከፍቅረኛዋ ረስል ጋር ትይዛታለች። ከዚህ ልጅ አጠገብ ልጇን ማየት እንደማትፈልግ ግልጽ አድርጋ ትናገራለች። ኤድ ያኔ እሷ ልጅ እያለች እንዳደረጋት በብልሃት መምከር እንዳለባት ይነግራታል። ፒተር አሁን ከጓደኞቹ እባብ ይቀበልና የኤድ አልጋ ላይ በማስቀመጥ ሲነቃ በጣም ነበር የደነገጠው። በቀጣይ የኤድ cookies ኦች ላይ ኮልጌት ያስቀምጥበታል። በኤድ ፋንታ ግን cookies ኦቹ የፒተር አባት ነበር የበላቸው። ኤድ የእባቡን prank የመልስ ምት ፒተር የሚጫወተውን game ያበላሽበታል። በቀጣዩ ቀን ጄሪን፣ ዳኒንና ሌሎች ጓደኞቹን ከፒተርና ጓደኞቹ ጋር የኳስ ግጥሚያ ለማድረግ ይጠራቸዋል። የመጀመሪያውን ዙር ፒተርና ጓደኞቹ ሲሆኑ ያሸነፉት፣ ኤድና ጓደኞቹ ግን በሁለተኛው ዙር ያሸንፏቸዋል። ነገር ግን በሶስተኛው ዙር ላይ የዳኒ መንጋጋ ይጎዳና በዚህም ምክንያት ጨዋታው በአቻነት ይጠናቀቃል። በኋላ ኤድ ፒተርን ከትምህርት ቤት ሲወጣ ይወስደውና አሳ የሚጠመድበት ቦታ ይወስደዋል። እዚህ አካባቢ አሳ ማጥመድ ህገወጥ እንደሆነ ያወቁት ግን ያኔ ነበር። ኤድ በቀጣይ ወደ ድሮ ቤቱ ይወስደውና ግድግዳዎቹ ላይ ብዙ ሚስጥሮች እንዳስቀመጠ ይነግረዋል። ልዩነታቸውን አንድ ያደረጉ በሚመስሉበት ሰዓት ላይ ፒተር ሌላ prank ይሰራበታል። በኋላ ፒተር በተማሪዎቹ እየተጨቆነ እንደሆነ ኤድ ሲሰማ ከዳኒና ከጄሪ ጋር ሆኖ የሚጨቁነውን ተማሪ ገንዳ ውስጥ ይከቱታል። የጄኒ የልደት ቀኗ ላይ ፒተር ምንም አይነት prank እንደማይሞክር ቃል ይገባል። ኤድ እንደ አባባ ገና እንዲለብስ ስለተደረገ ፒተር የሚቀመጥበትን ወንበር ከኤሌክትሪክ ጋር ያያይዙታል። ነገር ግን ለካ የአባባ ገና ልብስ የሚለብሰው ጄሪ ነበር። በመሃል ፒተርና ኤድ ስራ እንዲያግዙ ይጠራሉ። በሱ ፋንታ ግን እርስ በርስ prank መደራረጋቸውን ይቀጥላሉ። ኤድ መብራቶቹን ገና እየሰራ ባለበት ሰዓት ሶኬቱን ይሰካበትና ኤድ ኤሌክትሪክ ይይዘዋል። በጭቅጭቃቸው መሃል ግን ስለ prank ጦርነታቸው ለሁሉም ሰው ይናገራሉ። ጄሪ ሲቀመጥ ወንበሩ ኤሌክትሪክ ይይዘውና የንብረት ጉዳት ብቻ ሳይሆን ብዙ እንግዳዎችም ይጎዳሉ። በዚህ መሃል የጄኒ የገና ዛፍ ቤታቸው ላይ ይወድቅና የሚያን ክፍል ግድግዳዋን ሲያፈርስባት በሚስጥር ከረስል ጋር እንደሆነች ይታወቅባታል። ኤድ በአደጋው በመጎዳቱ ወደ ሆስፒታል ይወሰዳል። አርተርና ሳሊ ለቅጣቱ ፒተርንና ሚያን ለ6 ወራት የስራ ትዕዛዝ ይሰጧቸዋል። ራስል ለመጠየቅ ሲመጣ ንዴት ላይ የነበረችው ሳሊ በስድብ ፋንታ በጸባይ ታዋራውና ወደ ኤድ ክፍል ይሄዳሉ። ነገር ግን ሕክምናውን ጨርሶ እንደወጣና ሹፌሩ ቸክ ወደ ቤቱ እንደወሰደው ትነግራቸዋለች። ፒተር ይቅርታ ለመጠየቅ ይወስንና ኤድ ወደ ቤታቸው ተመልሶ እንዲመጣ ይለምነዋል። ሁለቱ በመጨረሻ ሰላም ያወርዱና ሳሊ በደስታ ትመለከታቸዋለች። ከተወሰኑ ሳምንታት በኋላ ኤድና ፒተር ቅርርባቸው ጨምሮ ኤድም ዳያን የተባለች አዲስ ፍቅረኛ መያዙን እንመለከታለን። ፒተርም የሚወደውን አያቱን በኩራት እየተመለከተ ፊልሙ ያበቃል።